እንደው ዛሬ እውነቴን ነው፣ በጣም ከባድ ሐዘን ነው ገጥሞናል። እውነቴን ነው። በአብርሃምና በሩታ፣ አይ በአብርሃምና በሩታ ተናዳ የማዳን ቅመምዬ ራሷን አጠፋች የሚባል ሰበር ዜና ደርሶናል። እናቴ ምነው እናቴ እንዲያው ባላጣሽው ቀን ዛሬ ራስሽ አጠፋሽ የኔ እናት። እውነት በጣም ከብዶኛል። በጣም ነው ያዘንኩት። እኔ ልሙትላችሁ እንዲሁ በጣም አዝኛለሁ። በአብርሃምና በሩታ መለያየት የተነሳ በዳኒ መበጥበጥ የተነሳ እንግዲህ ተናዳ በማዳምዬ ኩሽና ራሷን አጠፋች አሉኝ። የማዳን ቅመምዬ እንግዲህ ነፍስሽን በሩታዬና በአብርሃም አጠገብ ያኖርልን። እውነቴን ነው። በጣም ነው የተሰማኝ። በጣም ልቤ ተሰብሯል። እንደው ወገቤም እንደው ቀጥ ብሏል። እንደው መቆምም አቅቶኛል። እኔ ልሙትላችሁ። አቤት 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 እናቴ ለካ በቃ ጠብቁኝ እንግዲህ ለካ ሰላምታም አልሰጠኋችሁ ወገኖች። እንግዲህ like እያደረጋችሁ፣ ሰው እያለቀሰ like ይለምናል። እናት like እያደረጋችሁ subscribe ም እያደረጋችሁ ከኔ ጋር ሁኑ። እንግዲህ ልጅቷ አሁን በምን ሁኔታ እሷን ብቻ ሳትሆን እሷ ራሷን አጥፍታለች። ሌሎቹ ጓደኞቿ ደግሞ ታመው ሆስፒታል እንደገቡ ነው የተነገረ። እነሱ ያሉበት ሁኔታ እንግዲህ ደውዬ የምጠይቅ ይሆናል። እንግዲህ እስከ መጨረሻው ከኔ ጋር ሁኑ ወገኖች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። አይ ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። እንግዲህ ዛሬ ገጠመን በጣም የልብ ስብራት ነው። እውነቴን ነው። እንግዲህ መግቢያችሁ ላይ እንደነገርኳችሁና እንዳሰማኋችሁ ለካ ምንም አላሰማኋችሁ እና የማዳን ቅመም የሆነችዋ የአብርሽና አንዱ የሩታ አድናቂ ዛሬ በከባድ ሁኔታ ራሷን አጠፋች አሉ። የእውነት እንዲሁ ከዚህ በላይ እንዲሁ ወገብ ቀጥ የሚያደርግ ልብ የሚሰብርና እንዲሁ ጭንቅላትን የሚሰባብር ነገር ምንም ነገር የለም ወገኖቼ። አይ እናቴ እንግዲህ ሁላችሁንም ደመቁዬ ነፍስሽን በሩታዬና እንደው በአብርሽ እያጠገብ እንዲያኖርልን ብላችሁ የራሳችሁ የሆነ ምርቃት የሚሆን ስድብም ብቻ የፈለጋችሁት የሚሆን ብቻ አስቀምጡላት። እውነቴን ነው። በጣም ነው እንዲሁ ልቤ የተሰበረው። እንዲሁ እስከ መቼ ነው ማነሽ መናችሁ የመዳን ቅመሞችዬ ማለት ነው። እንዲሁ በአብርሽና በሩታ ጉዳይ ሆስፒታል እየገባችሁ እራሳችሁን እያጠፋችሁ ከማዳም ተጣልታችሁ ስራችሁን እያበላሻችሁ እንዲሁ የምትቀሩት እስከ መቼ ነው ወገን? እኔስ እንግዲህ ምን አደርጋለሁ እናቴ። እቺ አሁን ራሷን አጠፋች የተባለችዋ እንግዲህ በአብርሽና በሩታ የተነሳ ነው። እንግዲህ እውነቴን ነው። ደግሞ አንዳንድ ግፈኞች ቀለሟ ይቺ ልጅ እድር አላት ወይ ትሉኛላችሁ። እኔ ምን አገባኝ እናቴ፣ እድር ይኖራት ማህበር ይኖራት፣ እኔ ምን ገዶኝ እናቴ። እንዲሁ ከመሞቷ በፊት የተናዘዘችው ኑዛዜ ቢጤ ያለው ወይ? ኧረ ተውኝ እናቴ፣ ተፋቱኝ ተው። እንዲሁ የእሷ መሞት አላሳዘናችሁ፣ የእሷ ህይወት መጥፋት አላሳዘናችሁ፣ እንዲሁ የተናዘዘችው ኑዛዜ ያለ ወይ ብላችሁ እንዲሁ ስታስጨንቁኝ እንዲሁ አሳዝናችሁ። የሰው ልጅ እንዲሁ በከንቱ ለአብርሃምና ለሩታ እያለ ራስን ማጥፋት ማለት ነው። ኧረ እናቴ አይዞ ቀለምዬ፣ አይዞ እውነቴን ነው። ወደ ራስሽ ተመለሽ። አይዞ ቆይ በመጀመሪያ እምባዬ ልጠራርግ። አይ ውሃ ጠጪ፣ ወደ ራስሽ ተመለሽ እስኪ እናቴ። አይዞ ቀለምዬ፣ አይዞ ወደ ራስሽ ተመለሽ። ትደርሽለታለሽ። አዎ ችግር የለውም እናቴ። አሁን እናንተን ለማስረዳት እንግዲህ ራሴን ወደ ራሴ መመለስ አለብኝ ወገኖቼ፣ ዘመዶቼ። ከባድ ነው። እውነቴን ነው። በጣም እንግዲህ ልቤ ተሰብሯል። እውነቴን ነው። ወገብ በላይ ነው ስብርብር የወጣው። እውነቴን ነው። ያው ከመሸ ነው የተነገረኝ። እንግዲህ እዚህ ጋር እንደምታዩ ደብዳቤ ተጽፎልኝ ነው።
ቀለሟ የማዳም ቅመም ወላሂ ራሷን አጥፍታለች የሚል እንዲሁ comment ተጣፈልኝ ማለት ነው። ዞር ዞር ብዬም እንግዲህ የወሬ ጥማት አለብኝ። ዞር ዞር ብዬ እንዲሁ ስሰማ ድምጥም ቢጤ ያገኘሁኝ ማለት ነው። እንዲሁ ድምጥም ቢጤ ማስገባት እንዲሁ አልፈለኩኝም። አንድ የማዳም ማለት የአብርሃምና የሩታ አድናቂ የሆነች አንድ ቲክቶክ ላይ የምትገኝ ቲጂ የምትባል እህታችን የእውነትም የማዳም ቅመሞች በአብርሃምና በሩታ የተነሳ ራሳቸው አጥፍተዋል ወይ ስትል ወላሂ አጥፍታለች አንዷ፣ ሌሎቹን ታመው ሆስፒታል ገብተዋል ሲሉ ሰማሁ በጆሮዬ ላይ ማለት ነው። እንደ የሞተችዋ እንግዲህ ነፍሷን በሩታዬና በአብርሃም አጠገብ ያስቀምጣት። እውነቴን ነው። እንዲሁ የታመሙትም እንግዲህ ምን እንላለን እንግዲህ እንደፈለጉ ይሁኑ ነው የምንለው ማለት ነው። አሁን ወደ መጣሁበት ስገባ እስኪ ወደ አብርሽ ደውለን እናረጋግጥ።
ኧረ ተውኝ።
እውነቴን ነው። ወደ አብርሽ ደውለን ወደ አብርሽ እና ወደ ሩታ ደውለን እናረጋግጣለን። ተዘጋጁ። እናንተንም እንግዲህ ለአብርሽና በዚህ አጋጣሚ ለአብርሽና ለሩታ ፍቅራችሁ ትገልጣላችሁ ማለት ነው። ቆዩ እጭ እናቴ ኧረ እናቴ አሎ አብርሃም እንዴት ነህ? ደህና ነህ ወይ? አይዞህ እንግዲህ አይቼዋለሁ፣ የሰሞኑ ነገር አይቼዋለሁ። እውነቴን ነው። እኔ ደግሞ ትልቅ እንደዛ ተንበርክከህ ሩታዬን እንደው ቀለበት አድርገህ ማነው ስደት ብለህ እንዲሁ ከሀገርህ ወጥተህ ተሰደለ ስራ ብለህ ወጥተህ ሰው ሀገር ላይ ችግር ገጠመህ አይደለ? እንዲሁ በባለቤትህ ምክንያት አይዞህ፣ እውነቴን ነው። አይዞህ። ይሄን እንዲሁ ዳኒ የሚባል ልጅ ምን አስቦ ነው ከእሷ ጋር ማለት ግንኙነት አላቸው ነው? ኦ ለድራማ እስኪ ሙች በላይ ድራማ ነው እየሰራችሁ ያላችሁት ጀግኖች ይኸውላችሁ። እኔማ ተሰደ ወጥተህ እንዲሁ ከቡታጅራ ተሰደ አዲስ አበባ ወጥተህ እንደዚህ ሲያሰቃይህ ዳኒ፣ እውነቴን ነው የምልህ አብርሽዬ፣ በጣም ተሰምቶኝ ነበረ። አንዳንድ የመሰደድ ጉዳት አለ። እውነቴን ነው። እኔ ልሙትልህ አሁን አልገባህም እንጂ ዱር ከቡታጅራ ተሰደህ ወደ አዲስ አበባ ስትገባ እንደዚህ አይነት ችግር ሲገጥም በጣም ነበር የተሰማኝ። ለምን በስደት ላይ በጣም ብዙ ችግር አለ። ድራማ ነው። ታዲያ ስሙን ምን አላችሁት? አልወጣለትም። እሺ ቆይ ለምን ስም አይወጣለትም? የድራማችሁ ስም ማለት ነው። ጎሽ ለማውጣት ተዘጋጅታችኋል። ማን ማን? አዎ ዳኒ፣ አዎ ጽጌ፣ አዎ ሩታ፣ አንተ ጎሽ፣ ረሙንን ጨምር ማለት ነው። ጎሽ ጎበዝ። አሁን ምን መሰለህ በእናንተ የተነሳ የማዳም ቅመም ሞተች የተባለ እውነት ነው? እውነት ሞታለች። እንግዲህ ምን እላለሁ ብለህ ነው አብርሃምዬ፣ ነፍሷ ካንተና ከሩታ አጠገብ ያስቀምጥልን እንጂ አሁን ይኸውልህ እስኪ ስንት ሰው ነው? አዎ ይኸውልህ አብርሃምዬ ሩታለች እየሰማችኝ ነው። እስኪ ቆይ አንተም loud አድርገው ስልኩ loud አድርገውና ፍቅሬን ልግለጽላት። እንዲሁ ደግሞ 150 ሰው አለ እኔን የሚከታተለኝ ሰው ፍቅሯን ተራ ተራ ይገልጹላታል። Loud አረከው ጎሽ፣ ሁለታችሁንም ስሙ እንግዲህ ሩታዬ ይኸውልሽ የእኔን ጓደኞች ተከታታዮቼ ፍቅርሽ ይገልጹልሻል። እኔ በመጀመሪያ ይኸውልሽ አንቺ ጎበዝ ነሽ፣ እንዲሁ ጠንካራ ነሽ። ግን እኔ አንዳንድ ጊዜ ብቻ እንዲሁ የምናድድብሽ እኔ ልሞትልሽ ራስሽን ዝቅ አድርገሽ እንደ በቃ ሴትነት እንትን የማይለው አይነት ስትሰሪ በጣም ይከፋኛል። እውነቴን ነው። እኔ ልሞትልሽ። አንዳንድ ጊዜ ደግሞ ይሄ የሚሰጥሽ character እንዴት እንደሆነ አላውቅም። ወንዶች ሙጭጭ አድርገሽ የምትሰሚያቸው ነገር እኔ እሱንም አልደግፈውም። ግን ጎበዝ ነሽ፣ እውነቴን ነው። አዎ አሁን ይኸውልሽ ዳግም እንገናኛለን። እነ እንትና ማናቸው እነ ደመቁ ፍቅር ይግለጹልሽ። አዎ አድምጫቸው። አይዎ ሩታዬ ይኸውልሽ የኔ ጎበዝ ያው ታንቀጠቅጫለሽ። አዎ ታንቀጠቅጫለሽ። ይኸውልሽ ኢትዮጵያ በአንድ እግሩ ነው የምታቆሚሽ። እውነቴን ነው። አንቺ እኮ ጎበዝ ነሽ፣ እንደው ጀግና እኮ ነሽ። እኔ ልሙትልሽ። ጎሽ እንኳንም ከቡታጅራ ተሰደሽ አዲስ አበባ ወይ ይቅርታ ሩታዬ፣ ለካ አዲስ አበባ ልጅ ነሽ አንቺ። ተሳስቼ እኮ ነው አንዳንድ ደመቆች ሲሉ ሰምቼ። ይኸውልሽ እንደውም ያመቱ አሸባሪ ተብለሽ እንደውም ትሸለሚያለሽ። አሁን አንቺ ጎበዝ ነሽ፣ እውነቴን ነው። እኔ ልሞትልሽ። አቤት የአብርሃም ጀግና አበዛሽ። አንቺ ደግሞ በቃሽ፣ ይበቃሻል። ማንሽ ነይ ማንጠግቦሽ ነይ። ይኸውልሽ ሩታዬ ማንጠግቦሽ እየታናግርሻለች፣ አድምጫት። አሎ ሩታዬ፣ ያው አሁን የተሰጠሽን እንትን በጣም ጎበዝ ነሽ፣ እየተወጣሽው ነው። እውነቴን ነው የምልሽ። ያው የኢትዮጵያ ዩቱበሮች ይኸውልሽ ታንቀጠቅጫችኋለሽ ገና ማለት ነው። ጎበዝ አየሽ። አዎ እኛ እኮ ይኸውልሽ የማዳም ስራ ቁጭ አድርገን ነው አንቺን የምንከታተለው በጣም ስለምንወድሽ ማለት ነው። ያው ዳኒ ምንም መቶ አፈቅርሻለሁ ቢልሽም አብርሃም ያው ተናዶብሽ ነው እንግዲህ አውጥቶ የወረወረሽ። ምንም ማለት አይደለም። ቻይ እሺ። እኔ በጣም ነው የምወድሽ። አንዳንዴ 3 4 5 ሳህን አምጥታ አጠቢ ስትለኝ ማዳም አልፈልግም አብርሽዬና ሩታዬ መጥተዋል ብዬ እምቢ ነው የምላት። እውነቴ እኮ ነው። አዎ እኮ ይኸውልሽ ሌላ ነገር ማለት ነው። አንድ አውስትራሊያ የሚኖር ጎረምሳ ደወለና ትከታተያቸዋለሽ ወይ ሲለኝ አዎ አልኩት። ከዛ በኋላ እችማ እውነቴን ነው ብዙ ወንዶች ከብዙ ወንዶች ጋር አዎ ከብዙ ወንዶች ጋር ተቃቅፋ ቪዲዮ ድራማ ስለምትሰራ መሸለም አለባት አለኝ። አይገርምሽም? ብዙ እኮ ነው የሚወዱሽ አንቺ። አዎ በጣም ነው የምወድ። በቃሽ ዘነብሽ። ምነው አንቺ ደግሞ ያው ሩትዬ በቃቸው። ይኸውልሽ በርቺ፣ ጠንክሪ። እውነቴን ነው። የወዳጆችሽም አትስሚ እኮ። አዎ በቃቸው። ማንሽ ነህ ማን አበሩ ነህ አበራሽ ታናግርሻለች ሩታዬ፣ አበራሽ ታናግርሻለች። አበርዬ ፍቅርሽን አበርዬ ማነሽ ሩታዬ እንዴት ነሽ? ደህና ነሽ ወይ? ኧረ እናቴ የት እንደምወድሽ እናትዋ። ይኸውልሽ ሩታዬ የት እንደ የኔ ቀበጥ እውነቴን ነው የኔ ሞዴሊስ እውነቴን ነው። አሁን እኔ ብቻ መሰለሽ እንደው የምከታተልሽ እኔ ልሞትልሽ። እንዲሁ ማዳሚም ራሱ እኮ በሷ ስልክ እንደው sub ምንድን ነው ይሄ የሚደረገው ነገር አድርጋ፣ አዎ subscribe፣ አዎ እሱን አድርጋ ይኸውልሽ ታደምጥሻለች። አዎ እንደውም ዛሬ አውጥቶ አብርሃም እያውጥቶ እንዲግፍት እንደው ግፍትር ሲያደርግሽ እውነቴን ነው ማዳም እየታይቀር ራሱ እንዴት እንደተናደደች ብታይ። አዎ ሩታዬ በርቺልኝ እናቴ። የት ሰራሽ እንኳን እውነቴን ነው እኔ ልሙትልሽ። ኧረ እናቴ ድራማ ስሪ፣ አዎ ስሪ፣ እውነቴን ነው። እኛ እኮ እንደው አፋችን ከፍተን እኮ ነው የምናደምጥሽ። እኔ ልሙትልሽ ሩታዬ እንወድሻለን። ይኸውልሽ አብርሃም አጠገብሽ ነው ያለው። አንዴ ሳሚልኝ፣ እውነቴን ነው። አዎ ፍቅርሽን ግለጪለት። እኔ ልሙትልሽ። ደግ አደረግሽ እናቴ ደግ። በደንብ እኮ ነው እንዲሁ የምንከታተልሽ የማዳም ቅመሞች ማለት ነው። ለማንኛውም እንዲሁ እውነቴን ነው ገና ገና ታንቀጠቅጫዋለሽ። እውነቴን ነው ይንቀጠቀጣል የዩቲዩብ ሰፈር ገና ገና ትመሪዋለሽ። እውነቴን ነው እና በጣም ነው የምወድሽ። ያው ደህና ሰንብቺ፣ ደህና ሰንብቺ። እንግዲህ ቻው ሩታዬ። በቃ እንግዲህ 185 ሰው ያደምጠን ነበር። ሁሉም ሰው እንግዲህ ፍቅሩን ገልጾልሻል። ደህና ሰንብቺ። በቃ እወድሻለሁ፣ ጠንክሪ። እንደነገርኩሽ ገና በአንቺ ስር ሁሉም እንትን ይላል ይንቆጠቆጣል አልኩሽ። እኔ ልሙትልሽ፣ ታንቆጠቆጫለሽ። እውነቴን ነው። አዎ እንጂ እንደ መነ ዶክተር አብይ ሀገራችንን ትገዢዋለሽ። እውነቴን ነው። እንዲሁ ደህና ሰንብቺ። እንግዲህ እንትን አሁን ከመሰናበቴ በፊት የሞተችዋ እኔ እንኳ ችግር የለውም እንዲያው በሩታዬና በአብርሃም አጠገብ ያኖራት ብያለሁ። አሚናሽ። አዎ ደግ አደረግሽ እናቴ። በቃ ደህና ደሪ። አዎ ሰላም ደሪ። አዎ እንግዲህ የሰማችሁ ይሆናል። እነ ደመቁዬም እንዲያው ፍቅራቸው ገልጠዋል ገልጠዋል። እውነቴን ነው። እና እናንተንም እንግዲህ በ comment በታች ጻፉላት እሺ። እንወድሻለን ገና ታንቀጠቅጫታል ማለት ታንቆጠቁጫዋለሽ በሏት እሺ። እና እንዲህ ነው የምላችሁ የማዳም ቅመም ብዬ አሁን እኔ እንዴት መሰላችሁ አሁን ወደ ውሃና ወደ ገደሉ ስገባ እኔ እንደምታዩት እንግዲህ ከማዳም ኩሽና ላይ ሆኜ ነው ዛሬ የማዳምዬ ቅመም እንትኗን የሰማሁት። እና እኔ ግን ዋናው ነገር መሰረቱ ነገር ልናገር የመጣሁት ከዛሬ ጀምሮ እኔ የማዳም ቅመም አይደለሁኝም። አንደኛው ነገር የማዳም ቅመም አይደለሁኝም። ለምን ከእንደነዚህ አይነት በጎች ጋር እኔ አብሬ ልሆን አልችልም። እኔ ዲያስፖራ ነኝ። ከዛሬ ጀምሮ ዲያስፖራ፣ የማዳም ቅመም አይደለሁም። ለማንኛውም ይሄ ታመምኩ፣ የማዳም ቅመም ራሷን አጠፋች፣ ታመመች የምትሉ ወደ ራሳችሁ ተመለሱ። እነ ዳኒ እና አብርሽ ድራማ ነው የሚሰሩት። Are you understand ድራማ? እናንተም ተጃጅላችሁ እኛም ራሱ አጃጃላችሁን እኮ በነጠላ ማለት ነው። ድራማ ነው የሚሰሩት። ለነገሩ ለመሰላችሁ ይሄ ስልክ ንግግር ያመጣሁላቸው እነዚህ ልጆች ድራማ መሆኑን እንዳያምኑ ያደረጓቸው በስልክ አናገርን፣ ድምጻቸው ሰማን እያሉ የውሸት የውሸት ትርክት የሚተርኩላቸው አንዳንድ ዩቲዩበሮች ለጥቅም። እኔ እኮ በጣም የሚገርመኝ በጣም አስመሳይ ናችሁ እናንተ ማለት ነው። ለምን የእነሱ አድናቂ የእነሱ ወዳጆች ነን እያላችሁ የምትመጻደቁት ማለት ነው። ነገር ግን ያልሆነ ነገር ሆነ እያላችሁ እዚች ጋር የእናንተ የ YouTube channel ለማሳደግ ወይ ደግሞ እይታ ለማግኘት ስልክ ሳታናግሩ አናገርን፣ አብርሽና ሩታን አገኘናቸው፣ ጥሉ የእውነት ነው ውሸት፣ ምንም አይነት ጥል የለም በእነዚህ ልጆች መካከል፣ ድራማ ነው የሚሰሩት ማለት ነው። ጭራሽ ትላንትና ስሰማ ምን አለች? የሁለቱ መጣላት የአብርሽና የሩታ መጣላት ቤተሰብ ጋር ደርሷል ብላ ተናገረች ማለት ነው። በፍጹም ቤተሰብ ጋር የደረሰ ነገር የለም። ቤተሰብ ተደውሎ ሲጠየቃቸው እኛ የምናውቀው ነገር የለም፣ የሚሰሩትም ድራማ መሆኑ አውቀናል። ነገር ግን ያው ጫናው እሷ ላይ ሲሆን ተመልካቹ ወይም ደግሞ ዩቲዩበሩ በእሷ ላይ ጫና ሲፈጥርባት ትንሽ ቅር ብሎናል እንጂ የሚሰሩ ድራማ መሆኑን እኛ ገብቶናል ብለው በተለይ የሩታ ቤተሰቦች ተናግረዋል። ቤተሰብ ደውላችሁ ሳታናግሩ ቤተሰብ አናገርን፣ ደውላችሁ አብርሃምና ሩታ ሳታገኙ ኑ ፍቅራችሁን ግለጹላቸው እያላችሁ እያስመሰላችሁ ዩቱብ የምትሸቅሉ፣ አድናቂያቸው እንዳይረጋጉ የምታረጉ፣ የዛሬ እውነታ የዋልንበት እውነታ የአብርሽና የሩታ እውነታ እያላችሁ የውሸት ዝባዝንኬ ወዳጅ ነኝ ብላችሁ ውሸት ስታወሩ የምትውሉ እንግዲህ እናንተ ራሳችሁ ፈተሽተሽ አድርጉ። ይሄ ስልኩ ማን እንደሆነ የምታውቁት ይሆናል ማለት ነው። እውነቴን ነው የምላችሁ። ገና ታንቀጠቀጫዋለሽ አሏት እኮ፣ ታንቀጠቀጫዋለሽ፣ እንዲሁ ኢትዮጵያ ትገዣዋለሽ፣ ጭራሽ ሩታ ኢትዮጵያ ትገዛለች ተብሏል። እና ለማንኛውም በማዳም ኩሽና ላይ ሆናችሁ የማዳም ስራ ሳትሰሩ የእነሱን ቪዲዮ እያያችሁ እኝኝ ስትሉ የምትውሉ እናንተ ወደ ራሳችሁ ተመለሱ። ስራው ምንም አይነት ጥል የለም። እነሱ ድራማ ነው እየሰሩ ያሉት። Okay፣ prank ነው እየሰሩ ያሉት ማለት ነው። አውጥቶ ወረወራት፣ እንደዚህ ያላት ድራማ ነው ለማንኛውም ማለት ነው። አዎ ሁላችንም ተጽዕኖ ስለተፈጠረባት እሷ ላይ ሴትነቷን ዝቅ ስላደረገች ሁላችንም ተሰምቶናል። ከዛ በስተቀር ይሄ ራስ የሚያስጠፋ ወይም ደግሞ ታማችሁ ሆስፒታል እስከምትገቡ ድረስ የሚያደርስ አንዳችም ነገር የለም። ያ ይሄ የወጣችሁት ለስራ እንጂ ለእንደዚህ አይነት ዝባዝንኬ አይደለም። ወደ ራሳችሁ ተመልሳችሁ የማዳማችሁን ስራ ሸቅሉ፣ ቦር ገንዘባችሁ ተቀበሉ ነው የምለው። ሰላማችሁ አላህ ያብዛልኝ። ወዳችኋለሁ፣ አከብራችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።